ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን ጸጥ ባለ ጫካ ውስጥ አባት፣ እናትና ልጅ ድቦች ምቹ በሆነች ትንሽ ጎጆ ውስጥ ይኖሩ ነበረ። ሁልጊዜ ጠዋት ቁርሳቸውን ገንፎ መመገብ ይወዳሉ። አንድ ቀን እናት ድብ ጣፋጭ የሆነ ገንፎ ሰራች። ነገር ግን በጣም ትኩስ ነበር። ስለዚህ ቤተሰቦቿን ኑ ገንፎ እስኪበርድ ድረስ ወደ መንደራችን ዞር ዞር እንበል አለቻቸውና ተያይዘው ወጡ። ብዙም ሳይርቁ ጎልዲ የምትባል የማወቅ ጉጉት ያላት ትንሽ ልጅ በጫካው ውስጥ እየዞረች ሳለች በጣም የሚያምር ጎጆ አየችና ወደ ቤቱ ጋር ተጠጋች። በሩ ዝግ ነው። አንኳኳች። ነገር ግን ማንም መልስ አልሰጣትም። በሩን ገፍትራ ስትከፍተው ተከፈተላት። ሰላም እዚህ ቤት እያለች ብትጣራም መልስ የሚሰጣት አልነበረም። በጠረጴዛ ላይ በሶስት ሰሃን የተዘጋጀ ገንፎ አየች። በጣም ርቧት ስለነበረ አንደኛውን ገንፎ ስትቀምሰው በጣም ትኩስ ሆነባት፣ አቃጠላት። ኦ ይሄኛው በጣም ያቃጥላል አለች። ሁለተኛውን ሳህን ገንፎ ስትቀምስ ቀዝቃዛ ነበር፣ እሱን አልወደደችውም። በመጨረሻ ሶስተኛውን ገንፎ ስትቀምሰው ይሄ በጣም ይጣፍጣል አለችና ሁሉንም ሳህኑ ላይ ያለውን በልታ ጨረሰችው። ከዛ ሶስት ወንበሮች አየች። መጀመሪያ ትልቁ ወንበር ላይ ወጣችና ይሄ ለኔ ልክ አይደለም ከባድም ነው አለች። ሁለተኛው ወንበር ላይም ተቀመጠችና ይሄ ለስላሳ ነው ነገር ግን ለኔ ልክ አይደለም አለች። ሶስተኛው ወንበር ላይ ተቀመጠችና ልኳ ሆኖ አገኘችው። ወንበሩን በደስታ ስትነቀንቀው ስትነቀንቀው ለሁለት ሰበረችው። ጎልዲ በጣም ደከማት። እናም ወደ ፎቁ ላይ ወደ ላይኛው መኝታ ቤታቸው ወጣች። እዛም ሶስት አልጋ አየች። ትልቁ አልጋ በጣም ጠንካራ ነው። መካከለኛው አልጋ ደግሞ ለስላሳ ነበረ። ሶስተኛውና ትንሹ አልጋ ግን ለሷ ምቹ ሆኖ አገኘችው። አልጋውም ላይ እንቅልፍ ወሰዳት። ሶስቱ ድቦች ወደ ቤታቸው ሲመለሱ እናት ድብ ያቀረበችውን ገንፎ ሊመገቡ ሲሉ አባት ድብ ምግቤን የሆነ የበላው ነገር አለ ብሎ ማገላበጥ ጀመረ ሳህኑን። እናት ድብም እረ የኔንም የሆነ ሰው ቀምሶታል አለች። የትንሿ ድብ ገንፎ ደግሞ ባዶ ሳህን ነው። በጣም ተናደደና አለቀሰ። ወንበሩን ሲያዩትም የሁሉም ወንበር በቦታው አልተገኘም። ጭራሽ የትንሹን ድብ ወንበር ስብርብሩን አውጥተዋለች። ወደ ፎቅ ሲሄዱ አንድ ሰው አልጋ ላይ ተኝቶ ነበረ። ትንሹ ድብ ተመልከት፣ አሁንም የኔን አልጋ ፈልጋ ነው የተኛችው አልጋዬ ላይ አለና ጮኸ። ጎልዲ የድቡን ድምፅ ሰምታ ከእንቅልፏ ስትነቃ ፊት ለፊቷ ሶስት ድቦች ቆመው አየች። በጣም ደነገጠች። እያለቀሰች ካልጋው ላይ ወረደችና ወደ ታች እየሮጠች ይቅርታ፣ ሁለተኛ ሰው ቤት አልገባም እያለች ወደ ታች እየሮጠች ወደ ቤቷ ሄደች። ሶስቱ ድቦች ጎልዲ የሰበረችውን ወንበር መጠገንና እንደገና የሚመገቡትን አዲስ ገንፎ መስራት ጀመሩ። ጎልዲም ስለ አክብሮትና ስለ ደግነት ተማረች ይባላል። ከዛን ቀን ጀምሮ መንደሯን ለቃ ወደ የትም መሄድ እንደሌለባትና ሰው ቤት ገብታም የሰውን ምግብ መመገብ እንደሌለባት፣ የሰውን ዕቃ መሰባበር እንደሌለባት ተረዳች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።